ትልልቅ ቦታ ከተሰጣቸው፣ ምናልባት በቁርአን ውስጥ በስማቸው ቁርአን ከተሰየመላቸው ሰዎች ውስጥ ታላቋ የንጽህና መገለጫ የሆነችው እናታችን መርየም ናት፣ ወይም ማርያም። አላህ ስብሐነ ወተዓላ በእስልምና አስተምሮት በምድር ላይ ከተፈጠሩ ንጹህ ሴቶችና ለሰው ልጆች ተምሳሌት ተደርጋ የቀረበች ሴት እናታችን መርየም ናት። መርየም ወይም ደግሞ ማርያም። ቁርአን ውስጥ የመርየም ስም 30 ጊዜ ተጠቅሷል። 30 ጊዜ ነው ስሟ የተወሳው። ንጽህና ሲገለጽ፣ ጽዳት ሲገለጽ፣ ክብር ሲገለጽ የተገለጸው በመርየም ነው። ይህንን ትልቅ ቦታ የተሰጣት ሴት አላህ በቁርአን ውስጥ ለሰው ልጆች ምሳሌ አድርገንላችኋል ብሎ ሲገልጽ የገለጸው የመጀመሪያ ሞዴል ያደረገው መርየምን ነው። ለአማኞች ምሳሌ ሞዴል አድርገናል። የንጽህና የክብር ተምሳሌት ናት።